ሰላም ሰላም፣ ውድና የተከበራችሁ ሁለገብ ሜላት YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ብዙ ትርፍርፍ ይበል እያልኩኝ እህታችሁ ሜላት በአዲስ ቪዲዮ ተከስቻለሁ ማለት ነው። ለቻናል አዲስ የሆናችሁ ቻናሉን subscribe፣ like እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። እንዲሁም ነባሮቹ like፣ share እያደረጋችሁ በ comment ም እንደዚሁ ደግሞ ጎብዥ በርቺ እያላችሁ እንድታበረታቱ ስል በአክብሮት ጋብዛችኋለሁ ማለት ነው። አብራችሁኝ ስላላችሁ እያበረታታችሁኝ ስላላችሁም ደግሞ ቅን ቅን እህቶቼ ከልብ አመሰግናለሁ። በእውነት ብዙ ቅን እህት ወንድሞቻችንን አስተዋውቀናል። ነሄቱ ከልብ አመሰግናለሁ። Like ማድረጋችሁን እንዳትረሱ። አዲስ የሆናችሁም subscribe አድርጎ አይከፈልበትም። አብረን እንደግ። ዛሬ የመጣሁበት እንግዲህ አዲስ ቪዲዮ ነው። በአብርሽና በወንድሙ ጉዳይ ነው የመጣሁት ማለት ነው። አብርሽና ኤፍሬም የአብርሽ ወንድም እና አብርሽ እንግዲህ መልስ ሰጥተዋል ማለት ነው። ምክንያቱም ጆን ነው ጆንም game ባጫወታቸው በሱ ተነሳስተው እንግዲህ መልስ ሰጥተዋል ማለት ነው። ምክንያቱም ህዝቡ እንግዲህ ትንሽ ነገር ካገኘ ያው ማሯሯጥ ይወዳል። በነገራችን ላይ እኛ ሀበሻ ትንሽ ነገር ነው የምንፈልገው፣ ትንሽ ነገር በሰው ላይ ለማውራት ሰውን በተለይ የምትጠሉት ሰው ከሆነ፣ እኔ በነገራችን ላይ የነ አብርሽ ደጋፊ አይደለሁም። ምክንያቱም አብርሽ ምንም አላደረገኝም። በእርግጥ በሩታ ብቻ ነው ትንሽ የምናድደው። ሴት ስለሆንሽ ቀንተሽባት ነው እንዳትሉ ይቅርታ አድርጉልኝ። እንደዛ ሳይሆን በቤተሰቦቿ የቤተሰቦቿን ባለመስማቷ፣ የቤተሰቦቿን ፍቃድ ባለመጠየቋ፣ አክብራ እናት አባቷ ትልልቅ ሰዎች ናቸውና እነሱን ባለመስማቷ ትንሽ በእሷ ላይ ቅሬታ አለኝ እንጂ እኔ አብርሽ ምንም ችግር የለብኝም አብርሽ ጋር በነገራችን ላይ እና የእነሱም አድናቂም አይደለሁም። ግን እውነታውን እውነት ውሸቱን ውሸት ለማለት ደግሞ እዚህ ጋር ምንም እንትን የሚያግደን ነገር የለም እና ስለነሱ ለማውራት ነው። እና ባለፈው በነበረው game እንግዲህ የተለያየ game አይታችሁት ከሆነ እና አብርሽ ተጫውተዋል። እንዲሁም እነ ቶፊክና ሶፊያ እንዲሁም ደግሞ የአብርሽ ወንድም እና ሚስቱ ናት ጓደኛው ሆኖ ያው ማለት እንግዲህ ጓደኛማች ጓደኛማች ሆኖ ነው ሲጫወቱ የነበሩት አይታችኋል። ሲጫወቱ እንግዲህ ያሸነፉት የአብርሽ ወንድምና ቶፊክ ነበሩ ያሸነፉት እስከ ጓደኞቻቸው ማለት ነው። ያው ባልተቤት አይደል እንደሚባለው ጓደኛው ለምሳሌ የአብርሽ ወንድም ካልሆነ በስተቀር ቶፊክ አብረው እየኖሩ እስከሆነ ድረስ ሚስቱ ናት የምትባለው እና በእሷም ጉዳይ እኔ በእሷንም በማስለቀሳቸው ከትናንት ወዲያ በተሰራው prank በጣም ነው ያሳዘነች። እግዚአብሔር እኔ ግን በጣም ሆደ ባሻ ነኝ። ሰው ሲያለቅስ አለቅሳለሁ ቶሎ ብሎ ነው ሆድም እና ስታለቅስ በጣም ነው ያሳዘነችኝ። እኔም እዚህ እንባዬ ወርዷል በነገራችን ላይ እሷን እያየሁና በጣም ነው ያስጨናነቋት። ባላደረጋችሁት ነገር የሆነ ተጠርጥራችሁ እንትን ስትሉ እውነት ነው የሚመስላችሁ ታውቃላችሁ። እንደ prank ም ሳይሆን ቦርሳዋ ውስጥ ብር ሲገኝ ምናምን እና የእሷን ጉዳይ መጨረሻ ላይ አወራበታለሁ። አሁን ግን ስለ አብርሽና ስለ ወንድሙ የሰጡት መልስ ምንድን ነው? Game ኡን ተጫወቱ። Game ኡ እንግዲህ በጣም ከባድም አዝናኝም game ነበር። ተዝናንተንበታል። እውነት የሚያስቅም ነው። እንቁላሉ በተለይ ወደቀ ወደቀ አስቀመጠው ማንኪያው ላይ አስቀመጠውም የሆነ በጉጉት እያየ ነው ነበር እና አሪፍ game ነበረ። ፈታ ያልንበት game ነው የተጫወቱት እና game ኡን ሲጫወቱ እንግዲህ በዛ game ምክንያት ማለት አብርሽና ሩታ አላሸነፉም። ያሸነፉት እነዛኞቹ ናቸው። ሽልማቱን ያው 50,000 ብር አይደለ? 50,000 ብሩን 25 25 መካፈል ይችላሉ። ግን እነሱ ምንድን ነው ያደረጉት? 30,000 ብር ወስደው 20,000 ብሩን ለሩታና ለአብርሽ ፍቅራችንን በዚህ ነው የምናሳየው ብለው ለሩታ 10,000 ብር ለአብርሽ 10,000 ብር ሰጡ። ከዛ ደግሞ ለራሱ ለ game ኡ አዘጋጅ ደግሞ ለጆ 10,000 ብር ሰጡ። ለእነሱ ደግሞ 10 10 ሺህ ብር ወሰዱ ማለት ነው። ስለዚህ ማን ነው የበለጠውን የወሰደው? እዚህ ጋር ስታስቡት እኔ እውነት መስሎኝ እኔም ተናድጄባቸው ነበር። በእነ አብርሽ እውነትም ስግብግብ ናቸው ብዬ ማለት ነው። ምክንያቱም እነዚህኞቹ ጓደኛማች ጓደኛማች ስለሆኑ 10 10 ሺህ ብር ደረሳቸው። እነሱም ደግሞ አንድ እስከሆኑ ድረስ 10,000 ብር ነው እኩል እንካፈል ካሉ አቸነፉም አላቸነፉም ያው ፈታ ልንልበት ነው more ካሉ 10 10 ሺህ ብር ነው ለሁላቸውም መድረስ የነበረበት። ምክንያቱም ቀሪ 20 ሺህ ብሩ ሰውየው እንዳይጎዳ ካሉ 20 ሺህ ብሩ ለሰውየው ነው መመለስ የነበረባቸው እንጂ እነሱ እጥፍ እንዴት ሊሰጧቸው ይችላሉ ብዬ እኔም ቅር ብሎ ነበረ። ታውቃላችሁ፣ እጥፍ እንዴት?
እነሱ ሳያሸንፉ እንደገና 10 10,000 ብር የሚሸለሙበት ባልና ሚስት ለምንድን ነው ብዬ ነበረ። እና ያን ነገር እንግዲህ ትናንትና መጥተው መልስ ሰጥተውበታል ማለት ነው። እንዲሁም ደግሞ ሩታ የሚዲያ ተጠቃሚ እንዳልሆነች፣ ጊዜም እንደሌላትና ሚዲያ የትኛውንም ቲክቶክም ሆነ ዩቱብ የትኛውን ሚዲያ እንደማትጠቀም፣ ከቪዲዮ መስራት ውጭ ሌላውን ገብታ እንደማታይና ምንም እንደማትጠቀም ዛሬ ምላሽ ሰጥቷል ማለት ነው። አቶ አብርሽ ይባላል እንግዲህ፣ አብርሽ መልስ ሰጥቷል ማለት ነው። እና በዛም በ game ኡ ጉዳይም እንግዲህ ያው እየተሯሯጠ ነበረ። ምቀኝነት ለወንድሙ እንዴት በወንድሙ ይቀናል? ለወንድሙ ስላሸነፈ በወንድሙ እንዴት ይቀናል? አይናቸውን አፈጠጡ፣ ሩታና አብርሽ አይናቸውን አፈጠጡ እነሱ በተሸለሙበት ምናምን እያለ ሰው ሲሉ ነበረ። እንግዲህ ትናንትና የሰጡት ምላሽ ብሩን አልወሰድንም ብለዋል። ይሄ ነገር game ነው። በነገራችን ላይ ያው ወደው ፈቅደው መልሰውለታል። በነገራችን ላይ ሁሉም YouTuber አሁን ለምሳሌ 100,000 ብር እሸልማለሁ ብሎ 100,000 ብር ይዞ ቢሄድ አይሰጥም 100,000 ብር። በዛ ቪዲዮ የሚያገኘውን መጠን ያክል ምናልባት እነሱ 50,000 ብር አይደለም 100,000 ብር በአንድ ቪዲዮ ሊያገኙ ይችላሉ። እስከ 1 ሚሊዮንም አግኝተዋል ተብሏል። የባለፈው ቪዲዮ በተለይ 1 ሚሊዮን ብር እንዳገኙ እየተነገረ ነበረ ማለት ነው። ምክንያቱም በደንብ አውቀው በደንብ ዩቱብ ስንት እንደሚያስገኝ፣ ምን ያክል እይታ ሲኖረው ምን ያክል ገንዘብ እንደሚያገኝ በደንብ አድርገው የሚያውቁት ይሄን ነገር እየተናገሩ ነበርና እስከ 1 ሚሊዮን በአንድ ቪዲዮ እስከ 1 ሚሊዮን ያገኙበት አጋጣሚ አለ ተብሏል። እና አብርሽ እውነትም የሆነ ውሸት እንግዲህ እሱን ያው ሚዲያ ነው የሚያሯሩጠው። እኛም ካነሱ እየተቀበልን አብረን ሀይ ሀይ እንላለን እና እንፈተፍታለን። ስለዚህ አብርሽ ብሩን አልወሰድንም ብሏል። ሁላችንም 100 ብር እንኳን ለኪሳችን አላስገባንም ያንን ብር። ምክንያቱም ይሄ ልጅ 50,000 ብር በዚህ በአንድ ቪዲዮ ስለማያገኝ፣ የኢትዮጵያ ኑሮ ደግሞ የታወቀ ነው። እኛ ደግሞ በዛ game እንትን ብለን እኛ ፈታ ብለንበታል already። ግን ደግሞ እኛ ፈታ አልንበት እንጂ ይህን ቪዲዮ ብሩን አልተቀበልንም፣ አልወሰድንም፣ መልሰንለታል። ከካሜራ ጀርባ መልሰንለት ነው ወደ ቤታችን። Still እንኳ already እራት እንኳ ልጋብዛችሁ ቢለን እሺ አላልነውም፣ አልተጋበዝንም። ምክንያቱም ያው ለእሱ ብሩን እንዳያጠፋም ሳይሆን ጊዜም አልነበረንም፣ መሽቶም ነበረ። ሁላችንም ወደየቤታችን ነው። ማንኛውም ሰው እነ ቶፊክም ሆነ እኛ ብሩን አልወሰድንም፣ ስለዚህ መልሰንለታል ብሎ ትናንትና መልስ ሰጥቷል ማለት ነው አብርሽ። ይህን ነገር ሲል ለሱም ይቅርታ እያለ ነበረ። ስደውልልህ አላነሳህም። ያው ቪዲዮውን እንደምታየው እርግጠኛ ነኝ። ግን በዚህ ቪዲዮ ላይ ያው አንተም እውነቱን ወጥተህ እንድትናገርበት ወይም እውነቱን እንድታወጣ ስለምንፈልግ ነው ብለው ይህን ነገር ብለዋል ማለት ነው። እና እንግዲህ ይታያችሁ ማለት ሰው አንድ ነገር ስታደርጉ በነገራችን ላይ የሆነ እንትን የሚይዝባችሁ ሰው ለምንድን ይመስላችኋል? አንድ ጊዜ አሁን ለምሳሌ ብረክታ አበሻው ብዙ ጊዜ አሁን ባለፈው ሁሉም ጥሩ ስራ የሰሩት ሲሸለሙ እንዴት አልተሸለመም እየተባለ ነበር እዚህ ዱባይ ላይ ማለት ነው። ግን እሱ ከዛ በላይ መኪና ግዙልኝ ባለ ሰዓት ተረባርቦ፣ ምክንያቱም እዛ ሀገሩ ሄዶ በጣም ዝቅ ብሎ ሲሰራ ነበረ፣ እያዘለ እናቶችን በየቤት እየሄደ ስንት ነገር እያደረገ የቲሞችን ምናምን ወደ ሚዲያ ሲያመጣ ይሄ ልጅ መኪና ቢኖረው ምን ያክል ይሄዳል፣ ምን ያክል ርቀት ሂዶ ይሰራል በማለት መኪና ተገዝቶለት ነበረ። ግን ያንን የህዝብ መኪና እሱ ተገጨ ምናምን ብሎ ወዲያውኑ ሽጦ ነው ወደዚህ ወደ ዱባይ የመጣው ማለት ነው። ታውቃላችሁ የህዝብ ገንዘብ ጥሩ አይደለም። በነገራችን ላይ ህዝብ እንድሰራበት ያው ህዝብ በነገራችን ላይ ያው ሁሉም አንድ ሰው ስላላወጣው ሁሉም ነው በየቦታው ተዋጥቶ የተላከለት የዛኔ የወጣለት መኪና የተገዛለት ቢሆንም አማና አማና እስከሆነ ድረስ እነሱ ያው ህዝቡን እንዲረዳ የተቸገረውን ወደ ሚዲያ እንዲያመጣ ነው እንጂ ያው አንዳንዴ ማሰብ አለብን የሆነ ነገር ስናደርግ። አሁንም ቢሆን እነሱ የሆነ ነገር ሲያደርጉ ይሄ ነገር fake ነው፣ ይሄ ነገር እኮ ትክክል አይደለም፣ ይሄ ነገር እንዲህ እንዲህ ብለን ዝም ብለን ለእንትኑ ነው እንጂ ይሄ ነገር የለም ሲሉ ለዚህ ብለን የምንከታተለው ምናልባት ተመልካችም ሊቀንስ ይችላል። የተለያየ ነገር ስሜት ሊሰማቸው ይችላል። ገብቷቸዋል። የተለያየ ነገር በምታደርጉት እና ባላችሁ አጋጣሚ ጥሩ ነገር ማለት እውነተኛውን ነገር ብታሳዩን ጥሩ ነው። በነገራችን ላይ ለማፈመስም በዚህ የተነሳ መፈመስም ካለበት ይፈምስ፣ ምንም ችግር የለብንም እኛ ደስ ይላል። ምክንያቱም እኔም ስላየሁ ነው፣ ተከታይም ስለሆንኩ ነው። እንደውም subscribe አላረኩትም ነበረ። ጆ ነው ጆን ነው መሰል የሚባለው ስሙን እንጃ ብቻ አያዘኝም። ግን በዛው አጋጣሚ subscribe አደረኩት የዛን ቀን ማለት ነው።
በሱ ቻናል የተለቀቀውን ቪዲዮ አይቼ እና ምንም ችግር የለብንም። እኔ እውነት እንኳን አይደለም ኢትዮጵያ ላይ ያሉት ማንኛውም ሰው አሁን ለምሳሌ ቪዲዮ ካየሁ subscribe ሳላደርግ አላልፍም። ምክንያቱም የ subscribe አደረግኩኝ አላደረግኩኝ የሚቀንስብኝ የሚጨምርልኝ የለም። ካኔ 5 ሳንቲም 0 ሳንቲም የሚወስድብኝ የለም። ሳንቲም የሚቆጥርብኝ የሚቀንስብኝ ቢሆን ምናልባት ለሳንቲም ስለምጓጓ ብዬ እና ሳንቲሙን የሚወስድብኝ ቢሆን ምናልባት ለሳንቲም ስለሚወስዱብኝ ብዬ እኔ ምናልባት ያን ነገር ላላደርግ እችላለሁ። ግን subscribe አደርጋለሁኝ ባገኘሁት አጋጣሚ የማንኛውንም ቪዲዮ የከሌ ከሌ ብዬ የማልፈው አወቅኩት አላወቅኩት ሳይሆን ያው ምናልባት ሌላ ጊዜ ብዙ ጊዜ የሆነ ሰፍ ብላችሁ የምትከታተሉት እና የማትከታተሉት ሊኖር ይችላል። ግን የእነሱን አድርጌያለሁ፣ አይቼም አለው ተከታትያለሁ። ለዛም ነው የማወራው መጥቼ። እና እንግዲህ አብርሽ እውነትህንም ከሆነ ማለት ምናልባት ተነጋግራችሁ ወደ ሚዲያ ይሄን ነገር እውነቱን ይሄንን እናወጣለን ብላችሁ ከሆነ ችግር የለውም። ግን ያንን በዚህ ንዴት አሁን ከሆነ ያወጣው ተሳስተሃል። ምክንያቱም ይሄ ምንም የሚያናድድ ህዝቡ እኮ ሲጀመር ሰውን የሆነ ማደናቀፊያ አሁን እናንተ ዝናን ስላተረፋችሁ በቃ ታዋቂ ስለሆናችሁ ጥሩ ፈጣሪ ረድቷችሁ ነው። ከማንም በልጣችሁ አይደለም። ማንም ከማንም አያንስም፣ ማንም ከማንም አይበልጥም። ሁላችንም እኩል ነን። ግን ደግሞ የሚሰጣችሁ ነገር ተሰጥኦ የሚባል ነገር አለ፣ የሚሰጣችሁ ነገር አለ እና ያንን የሚሰጠንን ነገር እንግዲህ ተሰጥኦ የሚባል ነገር አለ ታውቃላችሁ። የሚሰጠንን ነገር ካልተጠቀምንበት በጣም ከባድ ነው እና የተለያየ እንትናችን ሁላችንም እንደ መልካችን የሚሰጠን ነገር ከፈጣሪ የሚሰጠን ነገር ደግሞ ተሰጧችን የተለያየ ነው። እግዚአብሔር ደግሞ ለእናንተ ይሄን ነገር ተምሳሌቷን እኔ ግን ዋናና ዋና እውነት ለዚህ ሚዲያ ታዋቂ እንዲሆን ያደረገችው ፍቅር ናት። ገብቷቸዋል። ከፍቅር ጋር በነበረው ሰዓት ብዙ ነገር ብዙ ተወዳጅነትን አትርፏል። ከዛ ከእሷ ጋር ተለያየን ብለው ሆስፒታል አንዴ እንትን ሲል በነበረበት ሰዓት በጣም እይታ ነበረው። ከዛ በኋላ ያለው ነገር ደግሞ አገገምኩኝ መጣሁ ሌላ ጋር እንደዚህ ምናምን እያለ ሲመጣ ያው ያለው ነገር እንደዛ ሆነ። ግን ዋናና ዋና የዚህ ሚና እንትኑ ፍቅርተ ናት ማለት ነው። እና ውድ ቤተሰቦቼ ፍቅርተ ናት ዋናው ለዚህ ሚና እንትን የሆነችው ማለት ነው። ፍቅር እሷን ለማመስገን አለበት አብርሽና የተለወጠበት ምክንያቱ ብዙ ነገሩ በፍቅርተ ጉዳይ ነው እና ብሩን እንደመለሱ እንግዲህ ኤፍሬምና ኤፍሬም ነው ስሙ ወይኔ ይሄ ወንድሙ ኤፍሬም እኮ ግን የኢተንቢ ወንድም ነው አይደል? እንዴ ሁለታቸውም ኤፍሬም ነው እንደ ስማቸው። እና ለማንኛውም ስሙን እኔ ጠፍቶብኛል። ስሙን እንኳ ሳትይዥ ነው እንደ ይዘሽ የመጣሽው ሚዲያ ላይ እንዳትሉኝ። ይሄን ነገር እንግዲህ እንደዚህ ብለው መልስ ሰጥተዋል ማለት ነው። ብዙዎቻችሁ አማኑኤል ያስፈልጋችኋል። እያንዳንድሽ እያንዳንድሽ የአረብ ሀገር ከዳማ ማለት ነው። እያንዳንድሽ አንቺ ፈሳም ሁላ ማርያምን አማኑኤል መግባት አለብሽ ተባልሽ እንዳለሽ አፈምሰሽ አፈምሰሽ ዛሬ አማኑኤል መግባት አለብሽ ተብለሽ ይኸው እግዚአብሔርን ይኸው ነው ትርፍ። እንደው ይህን ሲሉም ሲያንስ ነው አማኑኤል የምንገባው እኛ ማለት የተለያየ አስተያየት ሰው ስትነቀፍ ሰውን ስትወደድ ሰውን ማሞገስ ስትነቀፍ ሰውን በአንድ አድርገህ በጅምላ መውቀስ አይደለም። ይሄ እውነቴን ነው የምላችሁ። አማኑኤል መግባት እንዴት ነው? ቆይ ማን ነው አማኑኤል የሚገባው? ይሄ እንትን ስለተሰጠ አዎ እንደዛ ደንግጠው ብለው ነበር እና አፍጥጠው ነበረ። በዛ አመሳስለው ሰርተውባቸዋል። የሰሩትን ለይተው ወይ መናገር አለባቸው እንጂ አብዳችኋል ሁላችሁም ምናምን ምናምን ወንድምየው በተለይ የሚናገረውን ነገር ኧረ ተው ተው፣ ሰወር በሉ፣ ሰቦር ይስጣችሁ ትላላችሁ። ሰቦር ይስጣችሁና ይህንን እያሉ ነበረ። ለማንኛውም እንግዲህ ስለነሱ ይሄን ያክል ካወራሁ ይበቃኛል መሰል። እናንተ ብዙ አወራሁኝ እንዴ ስለነሱ እና ስለ ቶፊክ እና ስለ ሶፊያ ደግሞ እውነት በትናንት ወዳ የተሰራው prank በሶፊያ ላይ የተሰራው prank በጣም አናዶኛል ማለት ነው። በእውነት ነው የምላችሁ፣ እኔ እውነት ነው የሚመስለው፣ እግዚአብሔርን እውነት ነው የሚመስለው፣ በቃ እውነት ነው የሚመስለው። እና እኔ በጣም ነው ያሳዘነች ስታለቅስ ማለት ነው። እኔን ባይኔ የመጣው በእውነቴን ነው የምላችሁ፣ አብሬ ነው ያለቀስኩት እና አልወሰድኩም። እንዴት እንደዚህ ትለኛለህ ብላ እንደዛ ስቅስቅ ብላ ስታለቅስ still ቶፊት እንኳ prank ማድረጉን እንትን ብሎ አውቆ ብዙም እንትን እያላት አልነበረ፣ እያታለላት አልነበረም። ገብቷችኋል።
እና በጣም ነው ግን ያሳዘነችኝ የኔ ውድ ሴቶች በጣም ነው የሚያሳዝኑኝ። ማርያም ነው የምላችሁ፣ በጣም ነው የሚያሳዝኑኝ ሴቶች በተለይ ማለት ነው። ወንድስ ልትሉ ትችላላችሁ፣ ሁሉም ማንኛውም ሰው የምጠሉት የለም። ግን በተለይ ሴት ልጅ ስታለቅስ እኔ ይከፋኛል። በቃ እኔ እንጃ፣ እኔ ራሴ ሁኜ ነው በእሷ ቦታ የማየውና prank ያደረግከው ሰውዬ እሷን በማስለቀስ ምን አገኘህ ታዲያ? እንደዚህ አስለቅሳት፣ በእውነት አስለቀሳት። የኔ እናት የኔ ሆድ ባሻ። በተለይ እኔ በብዛት እንደዚህ ተሰደን የምንኖር እውነት ሆዳችን በቃ የሆነ እንትን ነው፣ አንችልም፣ ሲናገሩንም አንችልም። በቃ ታውቃላችሁ፣ እዚህ አረብ ሀገር ውስጣችን ሁሉ ነገራችን እንትን ሙጥጥ አድርጎ ጨርሶታል። የሆነ አለ አይደለ ቀስ ብላችሁ እንትን ብላችሁ እንትን የምትሉበት ነገር የለም እና ቶሎ ብላችሁ ነው የሚከፋችሁ። ለዛ ነው የሆነ ነገር እንትን ባለ ቁጥር እንባችሁ የሚመጣው፣ ቶሎ ብላችሁ የሚከፋችሁ ብዙዎቻችሁ አሁን ማለት እኔ ከራሴ ጀምሮ እንዲሁም በሌሎችም ሰዎች የማየው ማለት ነው ታውቃላችሁ። ስለዚህ እባካችሁ እባካችሁ ራሳችሁን ሆኑ። አማኑኤል ግቡ እስከምትባሉ ድረስ ብርሽን አዋትሽ ቤት ሰላስ ያሻቸው እንዲሁም በማየት ብቻ ራሱ እኮ ይሄ እኮ ብር መስጠት ማለት እኮ ነው። ዩቱብን በመከታተል ይሄን ያክል ማፈመስ፣ በትንሽ ቀን ውስጥ 300,000 ብር ማስገባት፣ 300,000 ማስገባት ቀላል አይደለም። ከብር በላይ ነው። ምክንያቱም በየወሩ ቀላል ብር አይደለም የሚያገኙበት፣ በሱም ነው የሚኖሩት። አዲስ አበባ ላይ ያንን የመሰለ ኮንዶሚኒየም ቤት ተከራይቶ ሀብታም እንኳን የነኝ ያለ ሀብታም የማይከራየውን ቤት ነው የተከራየው። የሚወጣው በሊፍት ነው ምናምን ነገር እና ስንት ብር እንደሚከራይ ቤቱን መገመት አያቅታቸውም። ስለዚህ ዩቱብ ይሄን ያክል ገቢ ባያስገኘው ኑሮ እዛ ቦታ ላይ ሄዶ አይንጠለጠልም ነበረ። ገብቷችኋል? የነበርንበትን አንረሳም። ሁላችንም ከየት እንደሆነ የት እንዳለን አሁንም የት እንደምንኖር አንረሳም። አሁን የዚህ ጽድት ያለ ቤት መዳም ቤት እየኖርኩ ነው። አገሬ ግን ሂጄ ሳር ቤት ኩስስ ያለ ሳር ቤት እኖራለሁ። ሰው እንደ ቤት እንጂ እንደ ጎረቤቱ አይሆንም። እዚህ ጋር አሁን ጥሩ ቤት እየኖርኩ ነው እና አገሬም ሲሄድ እንደዛ ካገኘሁ አልጠላም፣ ካለሌ ግን ምንም ማድረግ አልችልም። ታውቃላችሁ አይደለ? ስለዚህ ያው እነሱም ስላላቸው ነው ያን ቤት የተከራዩት ለማለት ፈልጌ ነው። ባይኖራቸው ያንን የመሰለ ቤት ይሄን ያክል ባይከፍላቸው፣ ቀላል ብር ባይከፍላቸው ዩቱብ ያንን የመሰለ ቤት አይከራዩ። ለዚህና ለዚህ ደግሞ ያበቃቸው በአረብ ሀገር ወይም በተለያየ ዛሬ አማኑኤል ያስፈልግሻል የተባለችው ሴት ናት። ለዚህ ያበቃቻቸው ማለት ነው። ዛሬ ባለብር ባለገንዘብ ተወዳጅነት እንዲያተርፉ ምናምን የተለያየ ነገር እንዲሆኑ ያደረገቻቸው የአረብ ሀገር ሴት ናት። ስለዚህ ውዶችዬ ለማንኛውም እያስተዋላችሁ በእውነት እና ውድ ተመልካቾቼ ይሄን ያክል ካልኩኝ በቃችኋል። እና በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል ያልኩኝ ሰናበታችኋለሁ። እህታችሁ ሜላት ነኝ። Subscribe፣ like ማድረጋችሁ እንዳትረሱ። እግዚአብሔር አምላክ ሰላምና ፍቅርን አንድነትን ያምጣልን። ድል ለአማራ ሕዝብ፣ ድል ለፋኖ እያልኩ ሰናበታችኋለሁ። መጨረሻ ጊዜ ሰላም ሁኑልኝ። መልካም ምሽት ይሁንላችሁ። Bye bye።